ሰላም ሰላም፣ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እስከ ዳር ነኝ ከእስኪ ክሮሼት ቱብ። እሺ፣ ከዚህ በፊት ይሄንን ቁምጣ አሰራር ይዤ መጥቼ ነበረ። ያላያችሁት ካላችሁ ከዚህ ቪዲዮ ስር description box ላይ አስቀምጣለሁ link ኡን። ዛሬ ደግሞ ይዤ የመጣሁት የዚህን አላባሽ ነው ይዤ የመጣሁት። ይህንን ይመስላል። ወደ አሰራሩ ከመሄዳችን በፊት ለቻናሌ አዲስ የሆናችሁ subscribe ማድረግ አትርሱ። በየጊዜው የምለቃቸውን ቪዲዮዎች እንዲደርሳችሁ ደግሞ የደወል ምልክቱን ተጫኑ። ያው በዋነኝነት የሚሰራው ቻናሌ ዘመናዊ አልባሳትን ነው። እሺ፣ ወደ አሰራሩ እንሄዳለን። እሺ፣ የምጀምረው በሰንሰለት ነው። እንደዚህ ከቋጠርኩ በኋላ 1 2 3 4 5 6 7 8 9 እሺ፣ 25 ሰንሰለት ነው የሰራሁት። በሜትር ምንም ጊዜ ስለሚሳብ ሳብ አድርገን ማየት እንችላለን። ሜትሩን 5 ኢንች ማለት ነው። 5 ኢንች ነው። እሺ፣ ከዛ በኋላ እያንዳንዱ ላይ ወደ ኋላ እየተመለስኩኝ በዚህ መልኩ ግማሽ ኪሮሽ ነው የምሰራው። እያንዳንዷ ላይ ግማሽ ኪሮሽ እየሰራው ስራዬን ቀጥላለሁኝ። በዚህ መልኩ ሁሉንም ሰርቼ መለሳለሁ። እሺ፣ በዚህ መልኩ ሁሉም ላይ ሰርቻለሁኝ። እያንዳንዱ ላይ ቀጥዬ ሁለተኛውን ዙር ሁለት ሰንሰለት ሰራና አዞረዋለሁ እጅ ስራውን። ከዛ የመጀመሪያው ላይ በድጋሚ በመስራት እቀጥላለሁ ማለት ነው። እያንዳንዱ ላይ እንደዚህ እየሰራው እቀጥላለሁኝ። ይህንኑ ተመሳሳይ ዙር እስከምፈልግበት ድረስ ዞሬ እመለሳለሁ። እሺ፣ እንደዚህ ሰርቼ ተመልሻለሁኝ። 7 ዙር ነው የዞርኩት በኢንች። እንደዚች ሳብ ስናደርገው 2.2.5 ማለት ነው። 2.5 ኢንች ነው። እሺ፣ ሰባተኛው ዙር ላይ የማደርገው እዚህ ጋር የመጨረሻው ላይ ከሰራው በኋላ ቀጥዬ ሌላ እዛው ተመሳሳይ ቦታ ላይ አንድ ደግምበታለሁኝ፣ ሁለት ማለት ነው። ከዛ እየጨመርኩ ነው የሚሄደው ማለት ነው። እዚህ ጋር ሁለት ሰንሰለት ከሰራው በኋላ አዞረዋለሁ እጅ ስራዬን። ከዛ እዛው የመጀመሪያው ላይ በድጋሚ አንድ ሁለት፣ ከዛ ቀጥዬ አንድ አንድ እየሰራሁኝ እስከ መጨረሻው ደርሼ እመለሳለሁኝ ማለት ነው። በዚህ መልኩ ያው እንደዚህ እየሰራሁኝ እቀጥላለሁ። እዚህ ደርሼ ተመልሼ እዚህ ጋር አሁንም እንዴት እንደምጨምር አሳያለሁኝ። እሺ እዚህ ጋር ተመልሼ ያው እዚህ ጋር ቀጥ ብሎ ነው መስመሩን እንደያዘ ነው። ምንም የምጨምረው ነገር የለም። የምሰራው እዚህ እየደረስኩ የምመለሰው ተመሳሳይ ስራ ነው። እየጨመርኩ ብቻ የሚሄደው እዚህ ጋር ነው። እንደምታዩት እዚህ ጋር እየጨመረ ነው የሚሄደው ቅርጹ ማለት ነው። እሺ እዚች ጋር አንድ ሰራና የመጨረሻ እዚህ ጋር አንድ አለኝ። እሱ ላይ በዚህ መልኩ አንድ ቀጥዬ ሌላ አንድ ሰራበታለሁ። ሁለት ሰንሰለት አረጋለሁ። እጅ ስሬን አዞራለሁኝ። እዚች ጋር የመጀመሪያዋ ቀዳዳ ላይ በድጋሚ አንድ ሁለት ተመሳሳይ ቦታ ላይ ሰራለሁ። እያንዳንዱ ላይ አንዳንድ እየሰራሁኝ እዚህ ደርሼ እመለሳለሁ ማለት ነው። እሺ እዚህ ጋር አሁን ይሄን ታህል ሰርቻለሁኝ። የዞርኩት ዙር በኪሮሽ የዞርኩት ማለት ነው። 1 2 3 4 5 6 7 8 9 10 ዙር ነው የዞርኩት። እንደምታዩት እዚህ ጋር ቀጥ ብሎ መጥቶ ይሄ ወደ ላይ ነው V shape ሰርቶ የመጣው። በዚህ በኩል ተመሳሳይ ወጥ የሆነ ስራ ነው። ይሄንን ይመስላል። አሁን እዚህ ጋር ደርሻለሁኝ። ይሄንን እዚሁ እየጨመርኩኝ በሰራሁበት መጠን አሁን እየቀነስኩኝ ይሄንን አሰራር ወደታች እዚህ ጋር እንደዚህ ሰራዋለሁ ማለት ነው። እሺ ሁለት ሰንሰለት ከሰራው በኋላ የመጀመሪያውንና እንደዚህ አልጨርሰውም። ቀጥዬ ሁለተኛው ላይም እንደዚህ እገባና እዛ አንድ ላይ በዚህ መልኩ እቀንሰዋለሁ ማለት ነው። ቀጥዬ እያንዳንዱ ላይ እየሰራው እሄዳለሁ አንዳንድ በዚህ መልኩ። አሁን የመቀነስ ስራ ነው የምሰራው። መጨረሻ ላይ በሜትር አሳያችኋለሁኝ። በዚህ መልኩ እዚህ ጋር ደርሼ ተመልሼ እንዴት ቀንሼ እንደምመለስ አሳያለሁ ደግሞ። እሺ እዚህ ጋር አሁን 3 ነው የቀረኝ። በዚህ መልኩ ቀጥዬ ሳልጨርሰው ሁለተኛው ላይም እንደዚህ ከዛ ሁለቱን አንድ ላይ በዚህ መልኩ ቀንሰዋለሁ። መጨረሻው ላይ አንድ አለኝ፣ እሱን ለብቻው በዚህ መልኩ ሰራለሁ። ከዚህ በኋላ ሁለት ሰንሰለት ሰርቼ ወደ ኋላ ነው የምመለሰው ማለት ነው። ወደ ኋላ ስመለስም የመጀመሪያውን አንድ ሳልጨርሰው ሁለተኛውን ከዛ አንድ ላይ በዚህ መልኩ ማለት ነው። እያንዳንዱን እየሰራው በዚህ መልኩ እዚህ ጋር ይሄንን እዚህ ድረስ ሰርቼ ያው ቀጣዩን እንዴት እንደምሰራ አሳያችኋለሁ። እሺ እዚህ ጋር በዚህ መሰረት ሄጄ ተመልሻለሁኝ ማለት ነው። ልክ እዚህ ጋር በሰራሁት መሰረት ደግሜ እሰራለሁ። እዚህ ጋር ሁለት ዙር ዙር ያለሁኝ፣ እንደዚህ ሁለት ዙር ዙር ያለሁኝ። ቀጥዬ የምሰራው እንደዚህ ከጨረስኩ በኋላ እያንዳንዱን በዚህ መሰረት ከጨረስኩ በኋላ እዚህ ጋር ደግሜ አንድ እሰራለሁ። ከዛ ዞረዋለሁኝ። እዚች መጀመሪያዋ ላይ ሁለት ነጠላ ኪሮሽ ነው የምሰራው። እየጨመርኩኝ እየጨመርኩኝ በዚህኛው መሰረት ሰርቼ እንደዚህ ተመልሼ እንትን እላለሁ። ይሄ ፊት ለፊቱ ነው፣ ደረቱ ነው። ጀርባውንም ደግሞ እዚሁ ቀጥዬ እንዴት እንደምሰራ አሳያችኋለሁኝ። በዚሁ መሰረት ነው እዚህ ጋር ይህንን ሰርቼ የምመለሰው ማለት ነው። እሺ፣ ይሄን ሰርቼ እመለሳለሁኝ። እንዴት እንደማያይዘው አሳያችኋለሁኝ ማለት ነው። ቀጥዬ ደግሞ ማንገቻውን አሳያለሁ። እሺ፣ ይሄንን ይመስላል እንግዲህ በዚህ መልኩ ሰርቼ መጥቻለሁኝ። አሁን ይሄንና ይሄንን አያይዘዋለሁ። በመርፌ መስፋት ይቻላል። እኔ ያው ስለሚመቸኝ እንደዚህ ነው የማያይዘው። ቀጥዬ አሁን ከፊት ለፊት አንድ ከኋላ አንድ በዚህ መልኩ እየሰራው ቀጥላለሁኝ። ይህን ገለብጠዋለሁ በውስጥ በኩል። እዚህ ጋር የመጨረሻው ላይ አንድ አድርጌ እዚህ ጋር ከዛ አንድ ሰንሰለት አረግና ይሄን ይመስላል። ይህን ይመስላል። አሁን ማንገቻውን ነው የምሰራለት። ማንገቻውን እየሰራው አሳያችኋለሁኝ። እሺ፣ መቀነቱን በተመሳሳይ ክር በቀይ ነው የምጀምረው፣ ማንገቻውን ማለት ነው ከላይ። እሺ፣ እዚህ ጋር እዚህ ጋር ነው የምሰራው። ቀጥ ወደዛ ሲሄድ ከዚህ ጋር ከኋላ ላይ ነው የምጀምረው። ትንሽ ጠጋ እላለሁኝ ወደዚህ። በዚህ መልኩ ጀምራለሁኝ። ሰንሰለት ነው የምሰራው። 45 ሰንሰለት እሰራለሁኝ። 45 ሰንሰለት ሰርቼ እመለሳለሁ። እሺ፣ በዚህ መልኩ 45 ሰንሰለት ሰርቻለሁኝ። ቀጥታ እዚህ ጋር እንደዚህ እደግመዋለሁ ሁለት ጊዜ። ከዛ በኋላ ሰንሰለቱን እንደዚህ አድርጌ እያንዳንዱ ሰንሰለት ላይ ነጠላ ኪሮሽ እሰራበታለሁ። በዚህ መሰረት እያንዳንዷ ሰንሰለት ላይ በዚህ መሰረት እሰራለሁ። በዚህ መሰረት እዚህ ድረስ እሰራና አሳያችኋለሁ። እሺ፣ ይኸው እያንዳንዱ ላይ ሰርቼ መጥቻለሁኝ። እዚህ ጋም በዚህ መልኩ ቀጥዬ አልበጥሰውም ክሩን፣ ቀጥዬ እዚህኛው ላይ እንደዚህ እቶርበዋለሁ ማለት ነው። ዙሪያውን ቶርብበትና እዚህ ጋር ደርሼ አሳያችኋለሁኝ። ከዚህ የመጣሁበትን እዚህ ላይ እሄዳለሁ ማለት ነው። አልበጥሰውም ክሩን፣ ቀጥ ብዬ በዚህ መልኩ እየሰራው እያንዳንዱ ላይ እንደዚህ እየሰራሁኝ እቀጥላለሁ። ሁሉንም ሰርቼ ይህንን ዙር እመለሳለሁ። እሺ፣ አሁን እዚህ ጋር እንደዚህ ሰርቻለሁኝ። ቀጥዬ ማድርገው እዚሁ እንደዚህ ከሰራው በኋላ ሰንሰለት ነው የምሰራው። 45 ሰንሰለት ለቀጣዩ ማንገቻ ማለት ነው። እዚህ ጋር እንደማደርገው 45 ሰንሰለት ሰርቼ እመለሳለሁ። እሺ፣ 45 ሰንሰለት ሰርቻለሁኝ። ቀጥዬ እዚህ ጋር አያይዘዋለሁኝ መሀለኛው ላይ ማለት ነው። እንደዚህ ካያያዝኩ በኋላ አንድ ደግማለሁኝ። ከዛ እያንዳንዱ ሰንሰለት ላይ ወደ ኋላ እመለሳለሁ ማለት ነው። እየሰራሁበት ነጠላ ኪሮሽ እየሰራው በዛኛው ተመሳሳይ እዚህ ጋም እንደዚሁ እሰራበታለሁኝ። በዚህ መልኩ የምንፈልገውን size በሜትር እየለካን ሜትሩን ወደ ክር ሰንሰለት መቀየር ነው። ረዥም የምንፈልግ ልጆች ረዥም የምንፈልግም እዚህ ጋር ያለውን ማርዘም ይቻላል። እኔ የሰራሁት በ20 ሰንሰለት ላይ እናንተ በ30፣ በ40፣ በ25ም እያደረግን ትልቅና ትንሹን size በዛ ለይተን መስራት እንችላለን። ሜትር ወሳኝ ነው። ሜትር በሜትር ተጠቀሙ። ምንም አይነት ነገር የኪሮሽ ስራ ስትሰሩ በሜትር መጠቀም ጥሩ ነው።
እሺ፣ ይሄንን እዚህ ጫፍ ድረስ ሰርቼ color ቀይሬ የምሰራውን color ነጩን ሰራበታለሁኝ። እዚሁ መልሼ ነጩን እየሰራሁኝ አሳያችኋለሁ። እሺ፣ ይሄንን በዚህ በሰራሁት መሰረት አሁን ነጭ አደርግበታለሁኝ። ነጭ አድርጌ እሰራለሁኝ color ቀይሬ ማለት ነው። ተመሳሳይ ስራ ነው። በጣም ቀላል ነው። ትወዱታላችሁ እርግጠኛ ነኝ። እንደዚሁ ግማሽ ኪሮሽ ነው የምሰራው እያንዳንዱ ላይ በዚህ መሰረት እየሰራው እቀይራለሁ ማለት ነው። ይቅርታ እቀጥላለሁ ማለት ነው። በዚህ መሰረት እሰራለሁኝ። ስራውን ከወደዳችሁት like፣ share፣ comment ማድረግ አትርሱ። በተለያየ ጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ ደግሞ የደወል ምልክቱን መጫን አትርሱ። እንድሰራላችሁ ይዤ እንድመጣ የምትፈልጉት ዲዛይንም ካለ comment ላይ አስቀምጡልኝ፣ ይዤ እመጣለሁኝ። ያው እኔ አሁን በትዕዛዝ ነው የምሰራው። ያው በምታዘዝ ሰዓት የምሰራቸውን ነው። ያው ቪዲዮ ላይ በራሴ ዝም ብዬ እያስገባሁኝ ይዤ የምመጣው በቪዲዮ። እናንተ ደግሞ የምትፈልጉት ካለ ጻፉልኝ፣ ይዤ እመጣለሁ ማለት ነው comment ላይ። እሺ፣ በዚህ መሰረት ነጩን ዙሪያውን እዚህ ላይ እዞራለሁ። ይሄንኑ ነው ደግሜ እዚህ ጋር የምሰራው። እዚህ ላይም ነጭ እሰራለሁ። እሱን ጨርሼ እዚህ ጋር ከታች ወገቡ ላይ እንደ ላስቲክ የማስገባለት በኪሮሽ እንደ ላስቲክ የምሰራለት አለ። እሱን እየሰራሁኝ በድጋሚ አሳያለሁኝ ማለት ነው። እንደ ላስቲክ ስል ምናልባት ይሄንን ማለት ነው። ይሄንን ስራ እዚህ ቁምጣው ላይ የሰራሁትን እዚህ ጋር ይሄንን ስራ እዚህ ጋር እየሰራሁኝ አሳይና የዛሬ ስራችን ያበቃል ማለት ነው።